ሰላም ሰላም ሰላም፣ ውድ የናሂ ቲዩብ ቤተሰቦች እንደምን አላችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ከሰሞኑ ከወለጋ የተሰማው ወሬ ጆሮአችን shock አድርጎናል፣ ዘግንኖናል። በጣም አስጸያፊ ተግባር ነው በንጹሐን ዜጎቻችን ላይ የተደረገው ነገር። ንጹሐን እናቶች፣ ህፃናት፣ ሴቶች፣ ወንዶች ሁሉ ጅምላ ጭፍጨፋ የተደረገበት ሁኔታ ነበረ እና በጣም በጣም በዚህ ጉዳይ አዝኛለሁ። በጣምም ተሰምቶኛል። ፈጣሪ ለኢትዮጵያ ይነሳላት ነው የምለው እኔ ወንድማችሁ ናሆም። ይህን አጸያፊ ተግባር የፈጸማችሁ ግለሰቦች ሆናችሁ አሸባሪዎች እግዚአብሔር ይፈርዳል፣ በዙፋኑ ላይ አለ። እግዚአብሔር ሁሉም ለሁሉም እንደየስራው ዋጋውን ይሰጠዋል ማለት ነው። ይህን አጸያፊ ተግባር በማውገዝ የዛሬን ቁም ነገር አዘል መልእክቴ ወደ ማስተላለፍ እገባለሁ ማለት ነው። ገርማችኋል። ከዚሁ ጋር ተያይዞ አንዳንድ ነገር በጣም የታዘብኩት ነገርም አለ። በዚህ ከወለጋው የጅምላ ጭፍጨፋ ተያይዞ ማለት ነው ብዙዎች ዘንድ የሚወራውና እያነሱት እየተቹት ያለውን ነገር ከሰማሁት ካዳመጥኩት ለእናንተ ለማካፈል ወድጄ መጥቻለሁ እና ይህ ወቅታዊ ትኩስ መረጃ ሁላችሁም ጋር እንዲደርስ share፣ like፣ subscribe ማድረጋውን እንዳትረሱ ማለት ነው። ብዙዎች ዘንድ እንዴት ይህ ሁሉ ጅምላ ጭፍጨፋ እንዴት ይካሄዳል? መንግስት የለም ወይ? በሀገሩ መንግስት ጠፋ ወይ? የሚል ትችት በተለይም መንግስትን የሚተች ሰው በጣም በብዙ ሰው ብዙዎች ተበራክተው ሲተቹ አስተውያለሁ። መንግስትን በጣም ሲተቹ አስተውያለሁ እና በእርግጥ እውነት ነው ያስብላል። ይህ ሁሉ ሰው እስኪሞት ድረስ የመንግስት ጣልቃ ገብነት አለመኖሩ በእርግጥ መንግስት ላይ እንድንቀስር ብዙ ነገሮች ይገፋፉናል እና ሆኖም ከታዘብኩት እኔም የራሴን የግል አስተያየት ነው የምሰጠው እና ይህ የምሰጠው ሀሳብ ማንንም አይወክልም፣ ማንንም ብሔር ተኮር አይደለም። የራሴን የግል የተሰማኝን እኔም ማለት ስላለብኝ ማለት ነው እንደ አንድ ኢትዮጵያዊ ዜጋ የተሰማኝን ለእናንተ ለማካፈል ነው እንጂ ከማንም ጋር የተያያዘ ምንም ምንም ግንኙነት የሌለው መረጃ ነው የምሰጣችሁ ማለት ነው። እና በእርግጥ ያስብላል። አዎ ሰው ያው ከፍታ ያለው መንግስት ሁሉም ነገር እጁ ላይ እንዳለ አድርጎ ነው የሚቆጥረው እና ሁሉም ነገር ከሱ ውጪ እንደሆነ አይረዳም ሰው እና ሁሉም ሰው መንግስትን ነው የሚተቸው እና በእርግጥ አንድ በጣም የተተቸበትም መንግስት አንዱ reason ለምን መግለጫ አልሰጠም ነው። የሀዘን መግለጫ ባንዲራ እንዲ ታች ወርዶ እንዲውለበለብ እንደዚሁም ለምን የሀዘን መግለጫ አልሰጠንም የሚል ነገርም አስተውያለሁ ማለት ነው። እና ከዚህ በፊት መንግስት አራት ሶስት ሁለት በጣም ባለስልጣናት ከፍተኛ ሹማምንት ያሉት እነሱ ሰዎች ሲሞቱ መግለጫ ይሰጣል፣ ባንዲራም ታች ይውለበለብ ነበር እና ይህ ነገር እንዴት አልተደገመም ነው የብዙ ህዝብ ጩኸት። ይህ ነገር እንዴት እንደ ቀልድ ታየ፣ እንዴት እንደ እንትን ታየ በሚል ሰበብ መንግስት ላይ እየወረዱበት ይገኛል። እንግዲህ እኔም የተሰማኝን ያው መንግስት ሰው ነው እንደኛው አደረጃጀት ነው። መንግስት እንደምታውቁት የሀገር ብዙ structure ያለው አንድ የትልቅ የአንድ ሀገር መሪ ማለት ብዙ ብዙ ማለት ነው ብዙ ተቋማት የያዘ አንድ አካል ነውና ይህም እንደዚህም ያክል የሆነ መዋቅር ቢኖረውም መንግስትም ሰው ነው፣ እንደኛው ሰው ነው። ከሰው ውጪ መላእክት አይደለም እና ሁሉም ቦታ መንግስት ይደርሳል ማለት አይደለም። መንግስት የሚጠበቅበትን ኃላፊነቱን በእርግጥ መወጣት አለበት። ሆኖም ግን ሁሉንም ቦታ ይቆጣጠራል ማለት ግን አይደለም። ሁሉንም የኢትዮጵያ መሬት ግዛት ሁሉ ይጠብቃል ማለት አይደለም። ይህን አስምሩበት። ምክንያቱም መንግስት ሰው ነው፣ እንደኛው ሰው ነው። ሰው ከሰው የተለየ ፍጡር አይደለም እና ለምን እንደዚህ ተከሰተ ብለን ራሱ መንግስት ላይ ልንጮህ አይገባም። እኔ እንደ ራሴ ማለት ነው። ምክንያቱም ትንሽ ነገር ጉድለት፣ ትንሽ ክፍተት በተከሰተ ቁጥር መንግስት ጋር የምንጮኸው ነገር አለ። እኛ ኢትዮጵያውያን ደስ የማይለው ነገር ትንሽ ነገር ጉድለት ሲከሰት ሮጠን መንግስት ላይ ለመጮህ ነው የምንሄደው። ሮጠን መንግስት ላይ ነው ትችቱን የምናበዛው እና መንግስት ምን የራሱን ኃላፊነት መወጣት በእርግጥ ተገቢ ነው አለበትም። ግን ይህ ኃላፊነቱንም እየተወጣ ችግሮች መነሳታቸው አይቀርም። ምድር ላይ እስካለን ድረስ፣ በዚች ዓለም ላይ እስካለን ድረስ ችግሮች መከሰታቸው አይቀርም። ብዙ ስህተቶች፣ ብዙ ለጆሮ የሚከብዱ ነገሮች ልንሰማ እንችላለን። ለጆሮ በጣም ጭው የሚያደርጉ ነገሮች፣ በጣም አይደለም አይተነው ሰምተነው የሚዘገንነን ነገር፣ አይተነው ሳይሆን ሰምተነው ለጆሮአችን ጭው የሚያደርግ ነገር፣ በጣም ጆሮአችን የሚቀፍ ነገር ልንሰማ እንችላለን እና በዚህ ሁሉ ክስተት ውስጥ ግን ሁል ጊዜ መንግስትን መተቸት አለብን ብዬ አላስብም። ምክንያቱም መንግስት ጥሩ የሚሰራቸው ስራዎችም አሉ። ለምንድን ነው እሱ ነገር ማይታየን? የሆነ ጉድለት ሲፈጠር ብቻ ነው መንግስት ለመተቸት የምንሮጠው። ለምንድን ነው አመስጋኝነት ላይስ ወደ ኋላ ምንል? መንግስት የሚሰራቸው ብዙ ስራዎች አሉ፣ ብዙ ብዙ ማለት ነው። እነሱ ነገሮችስ ለምን አይታዩንም? የሆነች ጉድለት በተነሳ ቁጥር ብቻ ነው መንግስት ትዝ የሚለን። የሆነች በቃ የሆነች ክስተት ሲከሰት ለመተቸት ነው እኛ ኢትዮጵያውያን አብዛኛውን ጊዜ እያስተዋልኩት ያለሁት እና ለማመስገን ስለምንድን ነው ማንሮጠው? ትችት ለመተቸት በጣም እንሮጣለን። የሆነ መርዶ ለማብሰር እንደ ኢትዮጵያውያን ፈጣን የሆነ እኔ እስካሁን አላየሁም። መርዶ ለማብሰር ማለት ነው። Even ዛሬ ቲክቶክ ላይ የታዘብኩት ነገር ማለት ነው፣ አኒሜሽን የተሰራ የጦርነት ቪዲዮ ልክ እንደ ኢትዮጵያዊ እንደተከሰተ ነገር share ሲያደርጉት አስተውያለሁ። ድጋሚ ደግሞ አንዳንድ አሉ የኢትዮጵያን ሰላም የማይፈልጉ ብዙ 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 አሸባሪዎች ኢትዮጵያ ላይ አሉ። በእርግጥ ይህ እውነት ነው። የኢትዮጵያን እረፍት የማይፈልጉ፣ ኢትዮጵያ ሕዝብ ሰላም አድሮ ሰላም እንዳይነሳ የሚፈልጉ ብዙ ተቋማት፣ ብዙ አሸባሪዎች አሉ፣ አይጠፉም። እና ይህን ሰላም ለማደፍረስ፣ ይህን የኢትዮጵያን አንድነት ለማደፍረስ ቀን ከሌሊት መስራታቸውን አይቀርም እና ብዙ ስትራቴጂ የሚዘረጉትም ስልት አላቸው። ህዝቡን በምን በምን እንትን ብንለው መንግስት ላይ ያምጻል ብለው ብዙ ስትራቴጂ የሚነድፉበት መንገድ አለ እና ይህ ሴራም የነሱ ነው የሚሆነው እንጂ መንግስት ሁሌም እየሰራ ነው፣ እያየ ነው። እና መንግስት ብዙ የአሁኑ መንግስት እኔ ላደንቀው እወዳለሁ። ምክንያቱም ብዙ ብዙ ማለት ነው ብዙ መሰረተ ልማቶች ኢትዮጵያ ላይ እድገት እያየ ነው። ብዙ ለውጦችን እያየ ነው። ብዙ መሰረታዊ የሚባሉ መንገዶች እየተሰሩ ነው እና መልካም መልካም ነገሮች ለምንድን ነው የማይታዩ? ወይ እኔ በጣም ኢትዮጵያውያን ላይ የምታዘቡ ነገር መልካሙ ነገር ለምንድን ነው ማናየው? እድገታችን ለምንድን ነው ማይታየን? ከፍታ ከፍ እያለን እየለመለምን መሆናችንን ለምንድን ነው የማይታየን? መንግስት ችግኝ እንትከል ስላለ ጭራሽ የሰው ነፍስ እየሞተ አንተ ችግኝ እንትከል ትላለህ ትላላችሁ እንዴ? ወይ ሰው እኮ በመሞቱ አይቀርም፣ በሰላም ሆነ በክፉ መሞቱ አይቀርም። ሰው የተባለ ፍጥረት ሁሉ መሞቱ አንድ ቀን የማይቀር ነው። ሆኖም ለምንድን ነው የሆነ negativity ትችት ለመተቸት ሯጮች የምንሆነው፣ መርዶ አብሳሪዎች ለመሆን የምንሮጠው?
ይህን ቪዲዮ ስሰራ በተከሰተው እልቀት በጣም እኔም ተሰምቶኛል። እኔም አይደለም መንግስትም በጣም ተሰምቶታል። በጣም ማለት ነው። ሁሉም ሰው ተሰምቶታል። ሆኖም ግን ተቺዎች ልንሆን አይገባም። ብንችል ወደ ፈጣሪ ልንጮህ ነው የሚገባው። ብንችል ይህ የመጣብን በበደላችን ነው። ይህ ሁከት የተፈጠረው ወደ ፈጣሪ ባለመጮኋችን ነው ብለን ወደ ፈጣሪ ነው ሁሉም በየእምነቱ መጮህ ያለበት እንጂ መንግስት ነው ያጠፋው እስከ ማለት ድረስ ደርሳችኋል። አንዳንዶች ጭራሽ አንዳንዶች የመንግስት ሴራ ነው የምትሉም አላችሁ። እና መንግስት መልካም ነገሩን እያደረገ ብዙ ብዙ ነገሮች እናያለን እና እሱ ነገሩ ለምንድን ነው ማይታየን? ለምን የኢትዮጵያ ትንሣኤ ሩቅ አይደለም። ብዙ ካደጉት ኢትዮጵያ በፊት ከድሃ ሀገሮች ማለት ነው ታች ነበር የምትሰለፈው። አሁን ከሚያድጉ ሀገሮች ውስጥ ተርታ ውስጥ ተሰልፋለች። በማደግ ከሚገኙ ሀገራት ውስጥ ተሰልፋለች። እና ይህ ነገር ለምንድን ነው ማይታያችሁ ኢትዮጵያውያን? Please ቢቻል ቢቻል ስሜታዊ ሆነን ነገሮችን አንፈጽም። በቃ አብዛኞቻችን ስሜታዊ ሆነን ቪዲዮ እንሰራለን። ያ ስሜታዊ ሆነን የሰራነው ቪዲዮ ደግሞ ሌሎች ጋር እናጋባለን። ሌሎችም እንደዛው ማለት ነው ስሜታዊ ይሆናሉ። እና ስሜታዊ ሆነን ነገሮችን ባናደርግ መልካም ነው ባይ ነኝ። እና የተሰማኝን የራሴን ሀሳብ ነው የሰጠኋችሁ። Please please እንተሳሰብ ኢትዮጵያውያን። ሰላም የሚመጣው ትችት ስላቀረብን ሳይሆን ሰላም እረፍት የሚመጣው አንድነት ረጋ ብሎ በማሰብ ነው። እና please ይብሱን ያልሆነ ነገር እያደረጋችሁ ለአሸባሪዎች ተባባሪዎች አትሁኑ። ለአሸባሪዎች ችቦ ማቀጣጠያ አትሁኑ። Please ኢትዮጵያውያን ማለት ነው። አሸባሪዎች በሚፈጥሩት ሴራ ለነሱ ቲፎዞ ሆናችሁ የነሱን ስራ አታስፋፉት። Please ኢትዮጵያውያን ማለት ነው። ብትችሉ ማለት ነው ወደ ፈጣሪያችሁ ጩሁ። በቃ ይህ ነው መልእክቴ። ሁሉም በእምነቱ ወደ ፈጣሪው ይጩህ፣ ወደ አምላኩ ይጩህ። ለሀገራችን ሰላም እየሄደ ነው፣ እየተትረፈረፈልን ነው። እንደ ኢትዮጵያውያን ደግሞ ሰላም የሰፈነበት ሀገር እኮ የሚጠቀስ ራሱ ከተማ ነው። የሰላም ሀገር ከተባለ ምሳሌ የምትሆነው ኢትዮጵያ ነች እስካሁንም ማለት ነው። እስቲ እነ አፍጋኒስታን ጋር ሂዱ፣ እነ ኢራቅ ጋር ሂዱ፣ የጦር አውድማ ሆኗል ሀገራታቸው ማለት ነው። እና እነ የመን ጋር ሂዱ እስቲ ያለውን ነገር ታውቃላችሁ። እንዲህ እንዲህ ብዬ አላስረዳችሁም። እና አንድ የሆነ ክስተት ሲከሰት መንግስት ላይ የምትጮሁት ነገር በጣም በጣም ማለት ነው ደስ አይልም። እኔ ታዝቤዋለሁ ይሄን ነገር please። ይልቁንስ ከመንግስት ጎን አብረን ልንቆም ነው የሚገባው። ስራውን ልማቱን እየደገፍን እክሎችም ሲመጡ እክሎች የተፈጠሩበት means ማጤንና መገምገም ማስተዋል ነው እንጂ ሮጦ ለመተቸት አትሩጡ። በቃ ማንንም አልጠቀምም፣ ማንንም አልፈይድም። አመሰግናለሁ።